ይህን ሾርባ እስከዛሬ ሰርታችሁት የማታውቁ ከሆነ በእውነት መሞከር አለባችሁ ነው የምለው። እኔ ሰርቼው በጣም ስለወደድኩት ነው ለእናንተ ይዤላችሁ የመጣሁት። ጣዕሙ በጣም ልዩ የሆነ ጣዕም ታገኙበታላችሁ። ሰላም ውድ የምጥን Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን የሾርባ አይነት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ሾርባውን ለማዘጋጀት የምሰራበትን ብረት ድስት አግልና አንድ አነስ ያለ ሽንኩርት በማድረግ ሽንኩርቱን በራሱ ውሃ ትንሽዬ ጠበስ ጠበስ አደርገዋለሁ። ከዛ ዘይት እጨምራለሁ። ለ2 ደቂቃ ያህል በራሱ ውሃ ከጠበስኩት በኋላ ነው ዘይት የጨመርኩት። በዘይቱም እንደዚሁ ለ1 ደቂቃ ለሚሆን ጊዜ አንድ ላይ ጠብሰዋለሁ። አሁን ምንድነው የጨመርኩት? ካሮት፣ አንድ መካከለኛ የሚሆን ካሮት በእንደዚህ አይነት መልኩ የተከተፈ ካሮት ጨምሬያለሁ። ያው ብዛት እንደየፍላጎታችሁ መጠቀም ትችላላችሁ፣ እንደየቤተሰብ ብዛት። አሁን ምንድነው ያደረኩት? እርድ ነው ያደረኩት። ካሮቱን እንደጨመርኩ ትንሽዬ እርድ ጨምሬያለሁ። ከዛ ከሙን powder እንጨምራለን፣ የከሙን ቅመም፣ እሱ ልዩ ጣዕም እንዲያመጣ ያደርገዋል። ያው ትንሽ ነው የማደርገው። እና ካሮቱን ጠበስ ጠበስ አደርገዋለሁ ለ2 ደቂቃ ለሚሆን ጊዜ። 2 ደቂቃም አለማቆየት ትችላላችሁ። ልክ 1 ደቂቃ ያህል ጠበስ ጠበስ ካደረጋችሁት በኋላ ወደሚቀጥለው ወደምንጨምረው ነገር መሄድ ይቻላል። አሁን የጨመርኩት ቲማቲም ነው። ቲማቲምም የተጠቀምኩት አንድ መካከለኛ የሚሆን ቲማቲም ነው። እና ቲማቲሙን እንደጨመርኩ ወዲያውኑ ነጭ ሽንኩርት ጨምራለሁ። አንድ የሻይ ማንኪያ የሚሆን ነጭ ሽንኩርት ነው የተጠቀምኩት። ከዛ በኋላ ምንድነው የምናደርገው? አንድ ኩባያ ያዘጋጀሁት የተከካ ምስር አለኝ። በደንብ የታጠበ ነው። እሱን እጨምራለሁ። እና ምስሩን ከጨመርኩ በኋላ ለ3 ደቂቃ ለሚሆን ጊዜ ምንም ውሃ ሳልጨምር አንድ ላይ እጠብሰዋለሁ። እንደዛ ሲሆን ቆንጆ ጣዕም ያመጣላችኋል። ሾርባው ጥሩ ጣዕም እንዲኖረው ይሆናል። እንደዛ እናደርገዋለን። እንደምታዩት ጠበስ ጠበስ አደርገዋለሁ። እና በዚህ አጋጣሚ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም ነው የማመሰግነው። Like ማድረጋችሁን እንዳትረሱ። ውሃ አፍልታችሁ ከጎን አዘጋጁ። በዚህ ሰዓት ላይ የፈላ ውሃ ነው ብንከልሰው ጥሩ የሚሆነው። ምክንያቱም ቀዝቃዛ ስንከልስ ጣዕሙ ራሱ የተለየ ነው የሚሆነው። ስለዚህ የፈላ ውሃ ብንከልስ ግን ጣዕሙንም አይወስድብንም። እንደዛ ሲሆን ጥሩ ነው እና የፈላ ውሃ ከጎን ታዘጋጃላችሁ። ከዛ እንደምታዩት ውሃ ከልሻለሁ። ያው ውሃ እያየሁ ነው የምጨምረው፣ ማለት እንዳይቀጥንም እንዳይወፍርም ማድረግ መቻል አለባችሁ። አሁን ምስሩ ያው እየተንተከተከ ሲሄድ፣ እየበሰለ ሲሄድ ወፈር ማለቱ አይቀርም እና እንደምታዩት እኔ መጠነኛ መካከለኛ ውሃ ነው የጨመርኩት። ውሃ እንዳታበዙበት፣ አለበለዚያ ከበዛበት ቅጥን ነው የሚለው። በመሀል እያያችሁ ያው እንግዲህ ምስሩን እናበስላለን ማለት ነው። እና አሁን እንደምታዩት ምስሩ ሲበስል ወፈር ብሎልኛል። እና አሁን ምንድን ነው የጨመርኩት? ሩብ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርት፣ ትንሽዬ ከሙን Powder ኡን እና ጨው ነው የጨመርኩት። አሁን ይሄ ወደ መጨረሻው አካባቢ ነው ማለት ነው የጨመርኩት። ልዩ ጣዕም ነው የሚሰጠው። እሳቱን በዚህ ሰዓት ላይ አጠፋሁት፣ ምክንያቱም ከዚህ በኋላ የምናደርገው ነገር ስላለ የምንሰራው ስራ እና ትንሽዬ ቅጠል ጨምሬያለሁ፣ የድንብላል ቅጠል አንድ ወይም ሁለት የምትሆን ትንሽዬ ነው ያደረኩት። ከዛ ምንድን ነው የምናደርገው? እንፈጨዋለን ማለት ነው። እኔ ያው hand blender ስላለኝ በሱ ነው እየፈጨሁ ያለሁት። እሱ የሌላችሁ ግን ያው በጁስ መፍጫ መፍጨት ትችላላችሁ። ግን ትኩስ ስለሆነ በጣም መጠንቀቅ አለባችሁ። ወይ ቀዝቀዝ ሲል ፈጭታችሁ እንደገና የሚቀጥለውን ሂደት መቀጠል ይቻላል። እና እንደዚህ ስትፈጩት ያው በደንብ አድርገን ነው የምንፈጨው። የሆነ creamy የሆነ ነገር ነው የሚሆንልን ሾርባ እና በጣም ልዩ የሆነ ሾርባ ነው የሚሆነው። እና ከዛ ከፈጨሁት በኋላ ምንድን ነው የማደርገው? እንደገና ለ2 ደቂቃ ለሚሆን ጊዜ አንተከትከዋለሁ። እንደዛ ሲሆን ጣዕሙ በደንብ ይዋሃድልናል። ከዛ ከደን አድርጌ ለ2 ደቂቃ ለሚሆን ጊዜ አንተከትከውና እንደምታዩት ይህን ይመስላል። እና ይህን የዛሬውን ስራ ይዤላችሁ የመጣሁት እኔ በጣም ስለወደድኩት ነው ሞክሬው። አሁን እንደምታዩት እኔ ስታዩት ምናልባት ቀጠን ያለ ሊመስላችሁ ይችላል፣ ግን መካከለኛ ነው። ገና ደግሞ የምታስቀምጡት ከሆነ ቀዝቀዝ ሲል ያው ወፈር ማለቱ አይቀርም። ያው soup በጣም ሲወፍር ደግሞ ደስ አይልም አይደል? Soup እንደዚህ ነው መሆን ያለበት። እና እኔ በእንደዚህ አይነት መልኩ ነው ያዘጋጀሁት። አሁን ወደ ገበታ አቀርበዋለሁ። ሽታው ራሱ ቃናው ራሱ በጣም ነው ደስ የሚል። በጣም የተለየ ጣዕም ነው የምታገኙበት። እውነቴን ነው የምላችሁ። የምላችሁ ነገር ቢኖር ያው ሰርታችሁ ሞክሩት ነው። ከዚህ በላይ ያው ምንም ማለት አልችልም። እና ምንድን ነው ያደረግኩት አሁን የድንብላል ቅጠል ነው ያደረግኩት። ያው አቀራረቡ እንደምታዩት በጣም ማራኪ ነው፣ በጣም ያምራል። እና በእንደዚህ አይነት መልኩ ቆንጆ ሾርባ ሰርታችሁ እንድትመገቡ እላለሁ። ለየት ያለ ነገር ስለሆነ ምግብ ለማይበላላቸው ለታመሙ ሰዎችም ይሆናል ብዬ አስባለሁ። በቆንጆ ሁኔታ ጥሩ አድርጎ መስራት ብቻ ነው እና ለየት ያለም ነገር ስለሆነ ያው ደስ ብሏቸው ሊመገቡት ይችላሉ እና በጣም ነው የሚጥመው። ዛሬውኑ ሞክሩት ነው የምለው እኔ። በጣም ነው የምትወዱት እና creamy ነቱ ራሱ ደስ ይላል። በቃ ደስ የሚል የሾርባ አይነት ነው። እናንተም ሰርታችሁ ሞክሩት። Like ማድረጋችሁን እንዳትረሱ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደወሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።